ለማን ጥለሽኝ ትሄጂ? ለማን ጥለሽኝ ትሄጂ?
ሁለቱ ቤተሰቦች ለመጀመሪያ ጊዜ በአንድ ላይ ሊገናኙ ነው።
እንግዲህ አሁን ሁላችንም ሞትን ተሸክመን እየተጓዝን ነው ያለንና የኔን ክፋት ነጭ ብትቀቡት፣ ጥቁር ብትቀቡት፣ ቀይ ብትቀቡት፣ የፈለጋችሁትን ብትሰጡት የኔ ክፋት ተፈጽሞ አልፏል።
አቤል ደግሞ ብዙ ነገር ተናግረናል።
ብዙ ነገር አለ። አንተ ጋር
አሁን እያመመኝ ነው። አሁን የሚያወራው ነገር ነው እያመመኝ።
አይደለም።
ቢያንስ እንደ አባት የማየው ሰው እኮ ነው። እንዴት እንደዚህ ያደርጋል?
ባስብ ኖሮ፣ የአእምሮ ቢኖረኝ ኖሮ ለራሴ ሕይወት አላስብም ነበር። አንድ ጊዜ ስወድቅ ስነሳ፣ ሁለተኛ ስወድቅ ስነሳ፣ ሶስተኛ ሲደጉመኝ አባትህ ስነሳ መነሳት ይገባኝ አልነበረም።
ተይ በቃ በቃ በቃ። እኛም አለቀስንበት፣ አንቺም አለቀሽበት። ተይው እስኪ።
እግዚአብሔር ቸር አምላክ ነውና ይህን አድርጎልኛል። በጣም አመሰግነዋለሁ።
አሜን።
እናንተንም በጣም አመሰግናለሁ።
እኛ ያሳለፍነውን ቤተሰቡ ጠቅላላ ያውቀዋል። ልጄን በጨለማ ቤት ተዘግቶበት የዛ የዋው ጓደኛ ልጅ እኮ ነው። የዛ ብዙ ነገር አብረህ ያሳለፍከው ልጅ ጓደኛ የጓደኛ ልጅ ነው።
ሄለን እስር ቤት መግባት አልነበረባትም። እስር ቤት መግባት የነበረብኝ እኔ ነኝ።
አንተ የነገርካትን መርዝ ተሸክማ መርዟን በሆዷ ይዛ እኛን ገላናለች።
ሄለን መልካም ሰው ናት፣ ጥሩ ሰው ናት፣ ሩህሩህ ሰው ናት። ምንም ነገር አታውቅም። ነገር ግን እንድትዋሽ ያደረግኳት እኔ ነኝ።
ኧረ አንተ ብዙ ጉድ አለ እንዴ! ልጅ እንኳ የአንተ ልጅ ብቻ እንኳ መሆኗን ነግረህ የለ እንዴ? አንተ ጉደኛ እኮ ነህ። ከበደ፣ እኔ እንደዚህ አልመሰለኝም። የማላውቀው ሰው ጋር ነው ልክ የወለድኩት። ከማላውቀው ሰው ጋር ነው እኮ የኖርኩት። የማላውቀውን ሰው ነው እኮ ሳስታመም የከረምኩት።
ዛሬ የሰዎች ሕይወት በመሰቃቀሉ እኔ በምክንያትነት በመጠቀሴ በእግዚአብሔርም ፊት ተጠያቂ መሆኔ እጅግ በጣም እጅግ በጣም ደጋግሞ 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 ውስጤን ያርሰኛል።
የፍቺ ጥያቄ እያቀረቡ ነበር። እናታችንም ያንን ሀሳብ እንዲቀይሩም ስለፈለኩ እሳቸው ልጅ ለመውሰድ ብቻ ሳይሆን የአቤል እናት እንዲያሸማግሉኝም ጭምር ነው ዛሬ ይዣቸው የመጣሁትም ጭምር።
ኧረ አቅሙም የለም። ቀስ ብለህ ደግፈው አንሳው።
ጋሼ፣
እስኪ ተነስ፣ ለማንኛውም ተነስ፣ እስኪ ተነስ፣ ተነስ።
ተጸጽቻለሁ እኔ ራሴ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እንግዲህ ዛሬ ተመልሼ መጥቼላችኋለሁ። ዛሬ ደስ በሚል ሁኔታ ማለት በሁለትም በሶስትም መንገድ ነው የመጡት። ማለትም በሁለት መንገድ ብለን እናስበው፣ አንድ በይቅርታ ነው፣ ሁለት ደግሞ ያው ልጁን በመውሰድ ጉዳይ ነው። በጣም ደስ በሚል ጉዳይ ነው የመጣሁት። ሁለቱ ቤተሰቦች ለመጀመሪያ ጊዜ በአንድ ላይ ሊገናኙ ነው። ማለትም የሄለን አባት እና የአቤል እናት ሁለቱም በአንድ ላይ ቁጭ ብሎ ዛሬ ሊወያዩ ሊነጋገሩ ነው። ይቅርታ መጠያየቅ ካለባቸው ይቅርታ ሊጠያየቁ ነው። እንዲሁም ደግሞ አቤልንም አሳምነው እንግዲህ እናትየው እግዚአብሔር ተመሰገነ ይሁን ልጁን ለመቀበል ዲኤንኤ ውጤት እስከሚመጣ ድረስ ልጁን ለመቀበል ፍቃደኛ ሆኖ እሱም አለ፣ የሄለን እናትም አለች። ማለትም አሳዳጊ እናት፣ ያው ወላጅ እናቷ እንደታሰረች እንግዲህ ነግሬያችኋለሁ። አሳዳጊዋ እናቷም አለች። ያው የተፈጠረባቸውን ነገር የሆነውን ነገር እያንዳንዱ ሁሉም ሰው ዛሬ ይቅርታ ለመጠያየቅና ሰላምን ለማውረድ ነው እንግዲህ ተስማምተን የመጣ ነው። እንግዲህ ዛሬ እንገባና ሁሉንም ለማነጋገር፣ የተፈጠረውን ነገር ለማወያየት፣ ይቅርታ ለማጠያየቅና አራስ የተባለውን ወይም ደግሞ ጨቅላውን ሕፃን ልጅም ወደ እነ አቤል ቤት ይዘነው የምንሄድ ይሆናል። ትናንትና አጋጣሚ ሆኖ ወደ አሜሪካ የሚሄድ ሰው ስለነበረ የዲኤንኤ ናሙና እንግዲህ ወደ አሜሪካን ተልኳል። በአቤል ጓደኞች በኩል ተመርምሮ ውጤቱ የሚላክልን ይሆናል በፍጥነት። እስከዛ ድረስ እንግዲህ በተስፋ ወይም ደግሞ በጉጉት እንጠብቃለን ማለት ነው። አብራችን እንድትቆዩ ጋበዝኳችሁ። ፕሮግራሜን እየተከታተላችሁ ዘና እያላችሁ እየተማራችሁበት እንዲሁም ደግሞ share እያደረጋችሁ ብዙ ሰው እንዲማርበት እያደረጋችሁ ቤተሰብነታችሁን አጠናክሩ። አዲስ ናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። ቪዲዮ like፣ share ማድረግ እንዳይረሳ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንግባ። እሺ እንግዲህ ውድ ቤተሰቦቼ እንደነገርኳቸው ያው ከሁለቱም ቤተሰብ ጋር ተገናኝተናል። ዛሬ አንድ ላይ ሰብሰብ ብለን ያለ ነው። የተገናኘነውም ለአንድ ለሁለት ጉዳይ ነው። እዚህ ቤተሰብ ላይ እየተፈጠረ ያለው ነገር በስተመጨረሻም ያው እስከ መጨረሻው ድረስ እልባት ማግኘት ስላለበት ፍትህ ሰፍኗል። ያው አሁን ደግሞ ችግሮቻችን ሊቀረፉ ስለሚገባ ያው ሁለታችንም ተነጋግረን እንግዲህ ይህም ቤተሰብ ያም ቤተሰብ ይቅር ለመባባል እንዲሁም ደግሞ ያለፈው ነገር እንዳለፈና አዲስ ነገር እንዳለ ለእናንተም ልናበስራችሁ እንዲሁም ደግሞ እርስ በርስ ደግሞ መነጋገር ያለባቸው ነገር ስላለ እንዲነጋገሩ በማሰብ እዚህ ጋር ተገናኝተናል። እንግዲህ ያው እስከ መጨረሻ ድረስ አብራችሁ እንድትቆዩ በድጋሚ ጋበዝኳችሁ። አዲስ ናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን ደግሞ comment ላይ እየጻፋችሁልኝ ቪዲዮን ደግሞ like እና share እያደረጋችሁ ለብዙ ሰው እንዲዳረስ አድርጉልኝ። ሁሌም አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። በድጋሚ መልካም ጊዜ፣ መልካም ቆይታ። እናቶቼ፣ እህቶቼ እንዲሁም ደግሞ father ወንድም አቤልም ያው በድጋሚ ስለተገናኘን በጣም ደስ ብሎኛል። እንዴት ናችሁ?
እኛም ደስ ብሎናል።
ሰላም ነው?
እግዚአብሔር ይመስገን።
ጋሼ እንዴት ነህ? ያው ከጋሼ
እግዚአብሔር ይመስገን ደህና ነኝ።
ለውጥ አለ?
አዎ በጣም ለውጥ አለ። እግዚአብሔር ይመስገን።
አሜን። ያው በጣም ሳይም ጥሩ ሁኔታ ላይ ነው ያለው። ይመስገን። ሕክምናውም አሪፍ እየሄደልህ ነው።
አዎ በጣም ጥሩ ነው። በጣም ጥሩ እየሄደ ነው። ለውጥ አለው።
በጣም አሪፍ ደስ ይላል። በጣም ያው ከዚህ የተሻለ ደግሞ ተሽሎ በአግባቡ ቆመህ እየተራመድክ እየተንቀሳቀስክ የምናይበት ጊዜ መምጣቱ አይቀርም።
እንግዲህ እሱ የእግዚአብሔር ፈቃድ ነው። ከምኝታዬ ተነስቼ ቁሜ መሄድ ጀምሬያለሁ። ደጁዬ መመለስ ጀምሬያለሁ። ይህ ትልቅ ነገር ነው። ያልጠበቅኩት ነበረ። ነገር ግን እግዚአብሔር ቸር አምላክ ነውና ይህን አድርጎልኛል። በጣም አመሰግነዋለሁ።
አሜን።
እናንተንም በጣም አመሰግናለሁ።
አሜን። እንግዲህ እናንተም ዛሬ እዚህ የተገናኘንበት ምክንያት አለን። ተነጋግረናል፣ ብዙ አውርተናል። አቤልም አቤል ከዚህ በፊት የተፈጠረው ነገር ሁላችንም አይተናል። አቤል ጋር በታዳጊው ወይ ደግሞ በጨቅላው ምክንያት እንግዲህ በጣም ብዙ ክርክር ውስጥ ገብተን ነበረ። በስተመጨረሻም አቤል ሁሉን ነገር ተቀብሎልን አምኖልን ያው እንግዲህ የእናቱንም ቃል ሰምቶ እሺ ብሎ ተስማምቷል። እንግዲህ በሁሉም ነገር እናቴም እንግዲህ ከስንት ጊዜ በኋላ ማለት እችላለሁ ማለት የተገናኘ ነው። ያው ርቀው ነበረም። ዛሬ ላይ እንግዲህ ሁሉ ነገር መፍትሄ ተበጅቶለታል። ሄለንም ያው ባንፈልገውም ያጠፋ ሰው መቀጣት መማር አለበትና ያው እንደ መማሪያ ነው። እንደ ወንጀለኛ ትልቅ ማለት ወንጀለኛ ሲባል ሲታሰር ነፃነቱን እንዲያጣ አይደለም፣ ባህሪው እንዲታረም፣ ማንነቱ እንዲለወጥ፣ ከመጥፎ ማንነት ወደ ተሻለ ማንነት እንዲመጣ፣ ጥፋቱን እንዲማርበት በማሰብ እንግዲህ ያው ወደ ማረሚያ ገብታለች። እንግዲህ እሷም ጊዜዋን ጨርሳ ስትመጣ በሰላም ወደ ቤተሰቦቿ የምትቀላቀል ይሆናል ማለት ነው። አይደለ ጋሼ?
አዎ እንግዲህ መቼም መሆን ያለበት ነገር ሆኗል። ይህ እንዳይሆን እንፈልግ ነበረ። ነገር ግን በእንቅስቃሴ ላይ በዓለም ላይ ሁሉ ነገር ሰው እንዳስበው እንደተመኘው አይሆንም። በእርግጥ ነገሮች ይለዋወጣሉ። ሄለን እስር ቤት መግባት አልነበረባትም። እስር ቤት መግባት የነበረብኝ እኔ ነኝ። ፈጣሪ ግን እኔን በደዌ መታኝ። አዎ ያም ለእኔ እስር ቤት ነው። ሆኖም ግን አሁን ካገገምኩ በኋላ ነገሮችን አስተውዬ ስመለከት ሄለንም ከስህተቷ እንድትማር ስህተት የሰራት ያሰራዋት እኔ መሆኔን ገልጬ ነግሬ ያው እናንተም ታውቃላችሁ። አሁንም ከጥፋት እንድትድን ሌላ ስህተት እንዳትሰራ በእሷ ምክንያት የሰው ሕይወት እንዳይጠፋ እንዳይበላሽ፣ ኑሮ እንዳይጎሳቆል ለመምከር ሞክሬያለሁ። እንግዲህ እሷም መቀጣት ያለባት ከሆነ እግዚአብሔር ሊያስተምራት እስር ቤት አስገብቷታል። ወደ ሞት አይደለም የሄደችው፣ ትመለሳለች። እግዚአብሔር በአይምሮ አድርጎ በልቦናዋ መልሶ ወደ ቤቷ ወደ ልጆቿ ይመልሳት።
አሜን አሜን። እንግዲህ እናንተም ዛሬ ትልቁ ጉዳይ የተገናኛችሁበት ይቅርታ ለመጠያየቅ ጭምር ያው እርሶ ማለት እንግዲህ የአቤል እናት የአቤልን አባት ባገቡበት ሰዓት አንደኛ ሚዜ የነበሩ፣ እንደ ቤተሰብ እንደ ወንድም የነበሩ ነዎት እና ያው ዛሬ ላይ የተፈጠረው ነገር ተፈጥሯል። ምናልባት ለእነሱም ማለት የሚፈልጉት ነገር ካለ ጋሼ መልእክት በዚሁ አጋጣሚ ያው ተገናኝታችኋል እና እንድታወሩም ስለፈለኩ ጭምር ነው።
ነው እንግዲህ እኔንም ለእኔ ነው የሰጠኝ ግብዣውን።
አዎ።
እንግዲህ ምንጊዜም እኛ ወላጆች ስንወልድ እግዚአብሔር በረከት ነው የሰጠን፣ ጸጋ ነው የሰጠን። ሰው ሲኖር በጋብቻ ተወስኖ መኖር አለበት። ጋብቻው የተቀደሰ ከሆነ የተቀደሱ ልጆች ይመጣሉ፣ ልጆችም የተባረኩ ይሆናሉ። አቤልም እንዲህ አይነት የተባረከ ልጅ ነው ብዬ አስባለሁ። አንቺም ጠንካራ ሴት ነሽ፣ በጥሩ ሁኔታ አሳድገሻል ብዬ አስባለሁ። ነገር ግን አንዳንዶቻችን አስተዳደጋችን በዘፈቀደ ይሆንና ፈጣሪያችንን እንረሳዋለን። በጉልበታችን፣ በእውቀታችን፣ በሀብታችን፣ በጥበባችን የምንኖር ይመስለናል፣ ግን አይደለም። በዚህ ምክንያት ብዙ ስህተት እንሰሳታለን። በአንደኛው ተጉዘን ሳይሳካ ሲቀር እንደገና በሌላ መንገድ ደግሞ አይ በዚህ አድርጌ እመልሰዋለሁ እንላለን። እያልን እያልን ወደ ጥፋት፣ ወደ ባሰ ጥፋት እንገባለን። አንደኛ ውሸት ተደበቀ የተደበቀልን መስሎ ሲታየን ሌላ ውሸት እንጨምራለን። በውሸት ላይ ውሸት እየጨመርን ልጆቻችንን ዋሾ የምናደርግበት ጊዜ አለ። ከእኔ መማር ይቻላል። ሄለን መልካም ሰው ናት፣ ጥሩ ሰው ናት፣ ሩህሩህ ሰው ናት። ምንም ነገር አታውቅም። ነገር ግን እንድትዋሽ ያደረግኳት እኔ ነኝ። ውሸት ነግሬ ማለት ነው። ይሄ አይገባም። አዎ፣ ግን የተደፋ አይታፈስምና ካፍ የወጣ አፋፍ ነው። ነግሬያታለሁ። አዎ፣ ሀብቴን ወስደውብኛል፣ ተዘርፌያለሁ፣ ብዙ ነገር ብያታለሁ። ትወደኛለች፣ እወዳታለሁ። በዚህ ምክንያት ወደ ስህተት መራኋት እና አቤል እናቱን ሰምቶ ነገሮችን አስተካክሎ እንደገና ወደ አይምሮው ተመልሶ ስህተቱን ካረመ ምንም አይደለም። ሁላችንም ተሰስተን አንቀርም። አንድ ቀን አይምሮ ይሰጠናል። አይምሮ ይሰጠን፣ ስህተታችንን አውቀን ከስህተታችን መታረም ግን ይጠበቅብናል። ለስህተታችን ምን እናደርጋለን? ምንድን ነው ልናደርገው የምንችል? በዛ ስህተታችን ላይ ብዙ ጥፋት ጠፍቷል። አንድ አይደለም፣ ሁለት አይደለም፣ ሶስት ቆጥረን አንጨርሰውም። ጥፋት ጠፍቷል። ነገር ግን ምንድን ነው የምናደርገው? ራሳችን ነው የምናጠፋ? ያ ሌላ ጥፋት ነው። ዝም ብለን ወደ መቃብር ደግሞ ከሄድን የሰውን ሕይወት ምስቅልቅልቅል አድርገን እንሄዳለን ማለት ነው። ይሄ እኔ ነበርኩ። ወደ መቃብር መሄድ የነበረ እኔ ነበርኩ። ምንም ስለምሞት ምንም የሚመጣ ነገር መስሎ አይታየኝም ነበረ። ነገር ግን እስትንፋሴ እስካለ ድረስ ግን ልጄን ከስህተት አውጥቼ አድኜ ከስህተት ጠብቄ ልለፍ ብዬ ለልጄ በእሱ አማካይነት ተገናኝቼ መከርኳት። በእርግጥ በእርግጥ በመከርኳት መሰረት ለእናንተ ተመችታ ያላችሁትን ፈጽማ ከሆነ በእውነት እኔ የማውቃት ሄለን ናት፣ እውነተኛዋ ሄለን ናት፣ ትክክለኛዋ ሄለን ናት። እንዲህ ብትል ኖሮ እሱ ነበረ ጥፋት። እሺ ካለች ካመነች፣ እናንተ የምትሉትን ሁሉ ካደረገች፣ አዎ ወደ ሕግ ባትሄድ ኖሮና እስር ቤት ባትገባ ኖሮ ደስ ይለኝ ነበረ። ያመኛል፣ የእሷ ጉዳይ ያመኛል። ሆኖም ግን ሆኗል። እግዚአብሔር በሰላም ያስፈታት።
በበኩሌ እንዲሆንሃል አይሃለሁ ብዬም አላሰብኩም ነበር። ሲጀመር ሳይ በጣም አዝኛለሁ። ግን ልጅህን እንደዛ አይነት ስህተት ውስጥ ከተህ እኛንም ሜዳ ላይ እንድንወድቅ፣ እውነቴን ነው የምልህ፣ እውነቴን ነው። ታውቀዋለህ፣ ጓደኛህ ነው፣ አብሮ አደግህ ነው። ላንተ ምን ያህል እንደደከመ ታውቃለህ። እውነቴን ነው የምለው፣ ታስታውሰዋለህ፣ አትረሳውም። ቢሞትም ምን አይነት መልካም ሰው እንደነበረ፣ አንተን ለመመለስ ምን እንዳደረገ፣ ምን አይነት መስዋዕትነት እንደከፈለ። ዛሬ ግን ልጅህን አሳምፀ ውሸት ነግረ የእኛም ቤት ባዶ፣ እኛ ያሳለፍነውን ቤተሰቡ ጠቅላላ ያውቀዋል። ልጄን በጨለማ ቤት ተዘግቶበት የዛ የዋው ጓደኛ ልጅ እኮ ነው። የዛ ብዙ ነገር አብረህ ያሳለፍከው ልጅ የጓደኛ ልጅ ነው። እኛ እኮ ያሳለፍነውን ስቃይ፣ ልጅ ያሳለፈውን ስቃይ እግዚአብሔር ነው የሚያውቀው። መጥፎ ስራ መጥፎ ነው፣ ጥሩ አይሆንም። በእርግጥም ይሄ ሁላ ጥፋት ያንተ ነው። እኛም በጣም አዝነናል፣ አልቅሰናል። እኛ የወለድናቸውን ልጆች እኮ መልካም ነገር እየነገርን እንጂ ልናኖራቸው መልካም ነገር እንዲከተሉ ማድረግ ስንችል ለበቀል እንዲነሳሱ፣ በቀል በሰው ላይ እንዲሄዱ፣ እነሱ ተሳስተው ቤተሰብን አሳስተው አንተ የፈጠርከው ስህተት ነው ይሄ ሁሉ ታሪክ የሚያመጣው። ልጅህ የኛም ቤት እንደዚህ ያደረገችው ልጄን ከብዙ ነገር ከብዙ፣ እውነቴን ነው፣ ያንተ ጓደኛ መሞቱን ታውቃለህ አሳምረህ። ከሞተ በኋላ ግን ይሄ ልጅ ነው ያንን ሁሉ ነገር አቋቁሞ አብሬ ለፍቼ አብሬ ፈተናዬን አይቼ ነው መልሰን ሁሉን ነገር ይዞልን በኖረ ቤት ብላ ገብታ አንተ የነገርካትን መርዝ ተሸክማ መርዟን በሆዷ ይዛ እኛን ገላናለች። በጣም እግዚአብሔር ግን ስላላለ፣ እግዚአብሔር የእውነት አምላክ ነው። እውነት መቼም ቢሆን ጠፍቶ አይጠፋም። ሐሰት ግን ይመነምናል፣ ይወድቃል። እኛ በዚህ በጣም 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 ነው ያዘንብህ። በእውነት በእውነት ነው የምልህ።
አዎ፣ ጸጸትና ጅራት ወደ ኋላ ነው ይባላል። ጸጽቶኛል፣ በጣም ጸጽቶኛል። ይህን ታድርጋለች ብዬ ግን አልገመትኩም። እኔም ያን ስነግራት ተበቅላ ገንዘብ አምጣ እኔን ታኖረኛለች ብዬ ሳይሆን ፍቅር ስላለኝ ከእሷ፣ እሷ በጣም ስለምታፈቅረኝ ያን ፍቅሯን እንዳትቀንስብኝ ይሄ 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 ብላ ስትጠይቀኝ አዎ አዎ አልኩ፣ አልደፈርኩ።
እዚህ ላይ ይቅርታ ፍቅር በውሸት አይደለም።
አይደለም አላልኩ።
ፍቅር መጥፎን ነገር በልጅ መርዝ ረጭቶ አይደለም። ፍቅር አባትነቷን በሀብት ነው እንዴ የምትወድ? ልጅህ እኮ ነች። የአብራክ ክፋይ እኮ ነች። ስለ ሀብት እሷ የተወለደች ልጅ አይደለች እንዴ? አንተ ስለ ሀብት ውሸት የምትነግራት? ልጅን እኮ እውነትን እየነገሩ በእውነት አንጾ ነው ማሳደግ እንጂ በሐሰት አይደለም። ይህን ታሪክ የነገርካት መርዛ እንድትይዘን ነው እንጂ ምን እንድታደርግ ነው? ሀብቴ እነሱ ጋር አለ ማለት እኮ ነው የነገርካት አነጋገር።
እንደው ጉድ እኮ ነው፣ እንደው ጉድ እኮ ነው። እግዚአብሔር እኮ ራሱ ከፍ እንዲሁ አሽመድምዶ ያቀረውም ለዚህ ነው። እንዴት ለልጅ ክፋት መጥፎ ነገር ይወረሳል? ማውረስ እንደዚህ አይነት ነገር ነው እንዴ? ከበደ፣ እኔ እንደዚህ አትመስለኝም ነበር። ስለምወዳት ተብሎ እኩይ ተግባር ይነገራል እንዴ? ልጅ እኮ ናት። በአእምሮዋ ያንን ነገር አንተ እሷ አንተ የእሷ ፍቅር ስላለ ይነገርካት፣ እሷ ደግሞ አንተን ለማስደሰት ይኸው አንድ ቤት ገደለች፣ እኔን አርዳ ጣለችኝ፣ ለአንተም አልጠቀመችም፣ በታመምክ ጊዜ አልደረሰችልህም፣ እኔም ታምሜ በሰርጓ ዕለት ሆስፒታል ተኛው እና ይሄ ሁሉ ስብስብ ነገር የፈጠርከው አንተ ነህ። ልጅ እንደዚህ አይደረግም። ኧረ አንተ ብዙ ጉድ አለ።
እንዴ ልጅ እንኳ ያንተ ልጅ ብቻ እንኳ መሆኗን ነግረህ የለ እንዴ? አንተ ጉደኛ እኮ ነህ፣ ጉደኛ። መቼስ መድኃኔዓለም አሁን እግዚአብሔር አይኑን እጁን በስፋት መለሰልህ እንጂ አንተን እኮ ዋጋን ከፍሏል። እሷ ደግሞ የዓለሙ ዋጋም ራሱ ያው እስር ቤት አስገብቷታል። እኩይ ተግባር እኩይ ተግባር ያው ይከፈላል፣ ተከፍሏል። እንደማ አይባልም፣ እንደዚህ አይባልም። ተሳስቻለሁ፣ ተጸጽቻለሁ ብለህ ይቅርታ መጠየቅ ነው እንጂ ያለብህ ገና እንደዚህ ተብሎ እኮ አይወራም። ከበደ ነውር እኮ ነው፣ በጣም ነውር ነው። ያንተ ነውር አያልቅም ለነገሩ። እንዴ እንዴ እንዴ!
አዎ።
በእርግጥ ያው ስህተት ተሰርቷል፣ ጥፋት ጠፍቷል። ያው ማለት እኔ ምን ብዬ መናገር እንዳለብኝ አላውቅም። ሁለታችሁም ቤተሰብ ላይ ከባድ በደል ደርሷል። ማለት አሁን ላይ እንደኔ ሀሳብ በቃ በአግባቡ ተነጋግራችሁ እንድትፈቱት ስለፈለኩም ጭምር ነው። እናቴ በተለይ እርስዎ እንዲረጋጉ እፈልጋለሁ።
ልጄ አንድ ነገር አለ። አሁን የደረስንበት ጉዳይ ህጉም እሱም እንደገና መክሯት ያጠፋውን ጥፋት እንደገና እንዲህ አይደለም ብሎ መክሯት እሱ ባላት መሰረት ንብረት ይመለሳለች። ስንት የተወሳሰበ ነገር አለ። ልጅ አለ፣ ያም የተበደለ ሰው አለ። የእነሱ በሙሉ ቁስ ነው ይመለሳል፣ ሞራልም አለ። የኔም ብዙ ብዙ የሚያቃጥል ነገር አለ። ብዙ የሚያቃጥል ነገር አለ። ገንዘብ በገንዘብ ይመለሳል፣ ቁስ በቁስ ይመለሳል። ሞራል ግን በጣም ከባድ ነገር ነው። ከበደ እኔ እንደዚህ አልመሰለኝም። የማላውቀው ሰው ጋር ነው ልክ የወለድኩት። ከማላውቀው ሰው ጋር ነው እኮ የኖርኩት። የማላውቀውን ሰው ነው እኮ ሳስታመም የከረምኩት። ይሄንን እስቲ ልጄ ፍረደኝ እስቲ። ኧረ ተወኝ። እኔ ለነገሩ ለነሱ ሰላም ይፈጠር። እኔ ለነሱ ቀድሜም ይቅርታ ጠይቄያለሁ። ጥሩ እንዳልሆነም ተናግሬያለሁ። የእነሱ ሰላም ይፈጠርልኝ። እግዚአብሔር ሀቃችሁን ይመልስላችሁ፣ ልጃችሁን ያሳድግላችሁ። የከበደን ነገር ግን ተወኝ ልጄ፣ ተወኝ፣ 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 ተወኝ ልጄ። የደረሰ ያየ ነው የሚያውቀው።
አዎ ማለት አሁን ሁለታችሁ በጣም መነጋገር ያለባችሁ ይመስለኛል። ጋሼም እናቴም እርሶ በደንብ መነጋገር ያለባችሁ።
እንግዲህ አሁን ሁላችንም ሞትን ተሸክመን እየተጓዝን ነው ያለንና የኔን ክፋት ነጭ ብትቀቡት፣ ጥቁር ብትቀቡት፣ ቀይ ብትቀቡት፣ የፈለጋችሁትን ብትሰጡት የኔ ክፋት ተፈጽሞ አልፏል። አሁን ከኔ መማር ነው ያለባችሁ እንጂ እኔ የሞትኩ ሬሳ ነኝ። እኔ እንግዲህ የፈለጋችሁን ብታረጉኝ ምን ማድረግ እችላለሁኝ? እህቴ ግን ይቅር በይኝ፣ ይቅር በይኝ፣ ይቅር በይኝ።
ስለ እግዚአብሔር ስለ መድኃኒዓለም፣ ኧረ እንደው ስለ መድኃኒዓለም፣ ኧረ አቅሙም የለም። ስለ ደግፈው አንሳው።
እስቲ ተነስ፣ ለማንኛውም ተነስ፣ እስቲ ተነስ፣ ተነስ።
ስላየሁ ተጸጽቻለሁ። እኔ ራሴ አዝኛለሁ።
ተነስ እስቲ።
ሳይ ምን ለራስ እኔ ይቅር ይበልህ እግዚአብሔር፣ ይቅር ይበልህ፣ ይቅር ይበልህ እግዚአብሔር፣ ይቅር ይበልህ።
ይቅርታ ለራስ ነው። ተነስ።
እንኳን በህይወት ኖረ ሁሉ ነገር እንኳንም በህይወት ኖርክ። እኔ የምለው እውነቱንም የሁላችንም እውነት የወጣው አንተ በህይወት ስላለህ ነው። ባይሆን ኖሮ ግን እኛም ሜዳ ላይ ነን። ያው ልጅህም የምታደርገውን እግዚአብሔር የሚከፍላትን አላውቅም። ግን እንኳን በህይወት ኖረህ ለልጅህም ትምህርት ሰጥተህ መንገዳችን ነው ይሄ የሁላችንም መንገድ ነው። ግን ያው በህይወት እስካለን መልካም ነገር ሰርተን ጥሩ ነገር ለልጆቻችን አስተምረን የራሳቸውን እውነት ይዘው እንዲኖሩ ማድረግ ነው የኛ ከእግዚአብሔር ጋር እንጂ በል ስለ እግዚአብሔር ብለህ ቁጭ በል እባክህ፣ እባክህ ትወድቃለህ። እግዚአብሔር እና ኧረ አንተ ቁጭ በል እባክህ፣ እስቲ ደግፈው እንዴ! ወይ ጉድ! እኔ እንደዚህ እንደው ለራሴ በስመ አብ።
ይኸውልሽ እንዲህ ነው የከረምኩት። እንግዲህ ይኸውልሽ የነበረብኝ መከራ እሷ ሌላ ሌላ ጨምራብኝ ነው እንጂ እንዲህ ነው። እና ተመስገን። አሁንማ ይኸው ቆሞ ክብሩ ይስፋ ለመድኃኔዓለም።
ወይ ጉድ! ሰውነቱም ይናገራል።
ለልጆቹ ያኑረው።
አንተን ሳይሆን የሞተው አባትህ ነው እኔን አሁን ቁሞ የሚሟገተኝ።
በሕሊና ፍርድ የሚሟገተኝ አባትህ እንጂ አንተ አይደለህም። አዎ አባትህ መልካም ሰው ነበረ። ከልጅነት እስከ እውቀት ጓደኛሞች ነበርን። አብረን በልተን፣ አብረን ጠጥተን፣ አብረን ሰርተን፣ አብረን አፍርተን በእኔ እኩይ ባህሪ ምክንያት ስንወድቅ ስንነሳ፣ ስንወድቅ ስንነሳ ቆይተን አባትህ ቢደጉመኝም ቢረዳኝም ቢደግፈኝም መነሳት ሲያቅተኝ የራሱን ጉዞ ጀመረ። የራሱን ስራ መስራት ጀመረ። እሱም ሆኖ አልተወኝም። እየደጋገመ ይጠይቀኛል፣ ይደግፈኛል። ነገር ግን ቅድም አንድ ምሳሌ ተናግሬያለሁ። ጸጸትና ጅራት ወደ ኋላ ነው ይባላል። ዛሬ መኖሬን ሳውቀው ጸጸተኝ። ዛሬ የሰዎች ሕይወት በመሰቃቀሉ እኔ በምክንያትነት በመጠቀሴ በእግዚአብሔርም ፊት ተጠያቂ መሆኔ እጅግ በጣም እጅግ በጣም ደጋግሞ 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 ውስጤን ያርሰኛል፣ ያስጨንቀኛል። እና የኔ ልጅ አንተም ገና ታድጋለህና፣ ገና ሰው ትሆናለህና፣ ትልቅ ትሆናለህና፣ ሰው ትሆናለህ ማለቴ በእውቀትም በስራም በገንዘብም በኑሮም ታድጋለህ ለማለት ፈልጌ ነው። እና በደልን እርሳ፣ በደልን ተው፣ የበደለህን ይቅር በል። ሁላችንም በደል ተሸክመን የምንጓዝ ከሆነ እንጎዳለን። እኔን ተመልከተኝ። ትልቅ ነበርኩ፣ ትንሽ ሆንኩ፣ ከትንሽም ትንሽ፣ ከሰው በታች ወረድኩ፣ ከሰው ምግባር ውጭ ሆንኩ። ያለ እሷ ማን ነው ጠያቂ? ዛሬ እሷ ባትኖር ጅብ ይበላኛል በቤቴ። አዎ አካሌ ተልቶ በስብሶ ይወድቃል። ሰው ለሰው መድኃኒቱ ነው። ሰው ለሰው ቤዛ ነው። ያለፈውን ሁሉ ትተህ እስኪ እንደገናም ቢሆን ተነስ፣ ተነስ፣ ራስህን ሰው ለማድረግ ሞክር፣ ራስህን ለመርዳት ሞክር። በደልን ግን እርሳ። በደል ከረሳ የፈጠረህ አምላክ ያንተን ይሰጥሃል። አዎ ትልቅም ትሆናለህ፣ የምትፈልገው ቦታም ትደርሳለህ። እና እኔ አባት ሁኜ ልንከባከብህ ሲገባኝ አንድም በዱዌ ተመታሁ፣ በስራዬ ምክንያት ዱዌ ቀደመኝ። አዎ እኔ አባትህ ለዋለልኝ ውለታ አንተን እንኳን መስመር ባሲዝ ኖሮ ብረዳ ኖሮ እንዴት እድለኛ ነበርኩ፣ ግን አልሆነም። ስለዚህ አቤል በፈጠረ በእግዚአብሔር ስም እጠይቅሃለሁ፣ ይቅር በለኝ። በመጀመሪያ በደሌን ተውልኝ።
ጋሼ እኔ ቂም ይዤ አይደለም የመጣው እዚህ ቤት። ቂም ቢኖረኝ አልመጣም ወደዚህ ቤት። እኔ ቂመኛ አይደለሁም። እድሜ ለእናቴ። እናቴ እያለች መጥፎ ነገር አስቤም አላውቅም። እናንተ ቤት ግን ለእኛ የሰጣችሁን ይሄን አይደለም። በጭራሽ ከእናንተ የማይጠበቅ ነገር ነው። ጋሼ እንደ አባቴ ነው የማየው። ታውቃላችሁ እናንተ። ሄለን እኮ እንደ እህቴ ነው የማያት። እንደ ሚስቴም አይደለች፣ እንደ ጓደኛዬ ነች፣ እንደ ቤተሰብ ነው። ግን እኔ የተከፈለኝ ይሄ አይደለም። ከእናንተ ያገኘሁት ነገር ምንም ነገር የለም። አሁን እንደዚህ እንደዚህ ብሎት ስላየሁት እኔ ለራሴ በቃ ገርሞኛል። እንደዚህ ታመዋል ብዬ አላሰብኩም ነበር። ሞት አፋፍ ላይ ያለ ሰው የሚያወራ ወሬ ነው የምታወሩ። መርዝ ተፍታችሁ መጨረሻ ላይ ግን የምታወሩት ነገር እኔ እየሞትኩ ነው ይቅር በሉኝ። እኔ ላይ የደረሰ ማንም ሰው ቢደርስ ኖሮ
አሁን እሱን ተወውና ይቅር
አቤል
No አይደለም፣ ተው ምናምን አይደለም። እኔ ላይ የደረሰ ነገር አንተ ታውቃለህ።
አሁን አይደለም አቤል አውቃለሁ። በቃ አሁን እኮ እሱ
እንዴት ነው በቀላሉ እንደዚህ ሞት አፋፍ ላይ ያለ ሰው ይቅርታ?
አቤል አቤል
አቤል
አዎ በሃይማኖታችንም እኮ ለፈጣሪ ስንጠይቅ ይቅር በለን የበደሉንን ሁሉ ይቅር እንድንል ነው ልጄ።
ይቅር በል ይላል እግዚአብሔር። ተው የበደለን ይቅር በል
ይኸውልህ እናትህ መልካም ሰው ናት። አንተም የአባትህና የእናትህ ፍሬ ነህ። እንግዲህ ሞት አፋፍ ላይ no no ይኸውልህ
አውቃለሁ። እንደ አባት የማየው ሰው እኮ ነው እንደዚህ ያደረገኝ።
አቤል
የደረሰ ያለቀለት ሽማግሌ አይርገም፣ የሚሄድ ዝናብ አይምታ ይባላል። በቃ ይሄ ልጩ የተላጠ ጉድጓዱ የተቆፈረ ሰው ነው። እውነቴን ነው የምልህ እና እድለኛ ነህ። እሱም ከነኃጢአቱ መቀመቅ እንዳይገባ ከበደም ልጁን አሳስቶ መጨረሻ ደግሞ እርማቱን የነገረ ሰው ነው ልጄ።
በጣም በጣም
ከእንደዚህ አይነት ሰው ይቅርታ ሲቀርብልህ መቀበል ነው። አንተ ገና የምታድግ እምቡጥ ሰው ነህ። እሺ ይቅርታውን ተቀበል፣ ግድ የለህም።
እኛም ቤተሰብ እንደዚህ አይደለም።
አቤል ደግሞ ብዙ ነገር ተነጋግረናል አይደል?
ብዙ ነገር አለ አንተ ጋር።
አሁን ተረጋጋ። አሁን እያመመኝ ነው። አሁን የሚያወራው ነገር ነው እያመመኝ።
አረ
አይደለም እኮ እሳቸው በቃ እሳቸው እኮ ተናገሩ አይደል?
ቢያንስ እንደ አባት የማየው ሰው እኮ ነው። እንዴት እንደዚህ ያደርጋል?
ያሉበት ምክንያት አለፈ።
ጨረሱ እኮ
ያ ሁላ ነገር እኮ ጨርሰናል አይደል?
ስንት ነገር አለ።
Even ሄለን ከሁሉም ነገር ተመልሳ ንብረቶቹን ራሱ በወረቀት ደረጃ እጄ ላይ እስከምታስገባ ድረስ ያን ሁላ ነገር ሊያደርጉ የቻሉት እሳቸው ናቸው አይደል? አይደል? አቤል እሳቸው እኮ ክፋታቸው በውስጣቸው ቢኖር ኖሮ ጥፋታቸው በውስጣቸው ቢኖር ኖሮ እናንተ ማጥፋት ቢፈልጉ ኖሮ ሄለን እንድትመለስም ባልመከሯት ነበር።
በቃ አቤል እና ቂመኛ ነህ እንዴ? አይደለም
No አንተ ባትኖር እኮ ይሄ ነገር አይወጣም ነበር።
አለ አይደለም አይደለም አይደለም።
ይሄ ማወቅ አለብህ። ጭራሽ አንተ ባትመጣ ኑሮ ባታወጣጣው ኑሮ እንደዚህ አይሆንም።
እሳቸውም ደግሞ እንደዚህ ይሆናል፣ እሳቸውም ደግሞ እንደዚህ ይሆናል ብሎ አልገመቱም ነበር። ሄለን እንደዚህ ታደርጋለች ተብሎ አልታሰበም ነበር።
በቃ አቤል
ገባህ አይደለ? አሁን እኮ አለፈ አይደለ? ላለፈ ነገር ይቅርታ አይሻልም?
እግዚአብሔር ይመስገን እውነቱን አግኝተነዋል።
አቤል የልባችን ይቅር በልባችን ይቅር ብንባባል አይሻልም?
እግዚአብሔር በጣታችን ቆጥሮልናል።
አቤል
የእግዚአብሔርን መንገድ ነው በቃ
አዎ እየቆየ እያመመኝ ነው እኮ ይቅርታ ብዬ ነው የመጣሁት እዚህ ቤት።
ለምን በቃ አለፈ እኮ አይደለ?
ግን የተናገረው ነገር እያንዳንዱ ብትሰማው እኮ ያማል።
በቃ አይደለም። ትክክል እኮ ይቅርታ አሉ እኮ ወደቁ። እንግዲህ እሳቸውን የሚያክል ሰው እንግዲህ መሬት ላይ ወደቀ ተነስቶ
አቤሌ አቤሌ የእኛ ቤተሰብ እንደዚህ ነው።
ራሳቸውን ዝቅ አረጉ።
ይቅር ነው ታውቂያለህ እንዴ?
ቃለው አባ ቢኖር እንደዚህ አይሆንም ነበር።
እና
ራሳቸውን ዝቅ አረጉ። አቤል እባክህን አሁን የማይመስል ነገር አታውራ።
አንተ እሱን ትክክል አንተ የእሱን ልብ ያዝ፣ እሺ የእሱን ሆድ ያዝ፣ የእሱን ደግነት ያዝ።
ተው እንጂ አቤል።
የያዝክን አሁንም እኮ ደግ ነህ ልጅ፣ ግን እንደ አባት
አውቃለሁ።
ልጄ ይኸውልህ ልጄ ክፋት ብዙ ጥግ አለው።
ሩሩሁን ቶ እግዚአብሔር እውነቱን አውጥቶታል። ቶ
አሁን ይሄ እና ልጁ የሰሩት ስራ እንደውም በህይወት ኖራችሁ ለይቅርታ ደረሳችሁ እንጂ እናጥፋ ቢባል ንብረት ብቻ አይደለም፣ በመርዝ ስንት ነገር ይደረጋል።
እና
ባትኖርስ ኖሮ ወደ አባታችሁ ቀድማችሁ ወደ አባት ብትሄዱስ ኖሮ የክፋት ጥግ የመጨረሻውን ቢሰሩ በትንሽ ነገር ማጥፋት ይችሉ ነበር።
እና ኧረ አቤት
እንደውም እግዚአብሔር የአባትህ አምላክ የደግነቱ የቸርነቱ አምላክ ስላለ ነው በንብረት በተለያየ እንደገና ደግሞ በመሀላችሁ ፍሬ ተፈጥሯል።
እግዚአብሔር ይመስገን ነፍሱን ይማር።
እንግዲህ ይሄ ደግሞ ቀላል ነገር አይደለም። ስለዚህ አሁን በዚህ እድሜው እንግዲህ እኔ በዚህ እድሜው ተግባሩን እየደገፍኩ አይደለም፣ ግን በመጨረሻ ላይ ይቅርታ አድርግልኝ ያለው ሰው ተጠቃሚ ነው። የማትቀበል ከሆነ ግን በአንተ ላይ ነው የሚቆጥረው። ፈጣሪም አይፈልግም እንዴ።
አቤል ያኔም ነግሬሃለሁ አይደለ?
አዎ ስንት ሰው ተደከመ።
ሐዋሳ ላይ እንደዛ ጨለማ ቤት ውስጥ ታስረህ በነበረበት ሰዓት ሐዋሳ ላይ መጥቼ ባገኘሁበት ሰዓት እንድታብድ ነበር ሲያደርጉ የነበሩት
ከባድ ነገር
ብዙ ብዙ
አይደለ? እነዛ ሰዎች ወላጅ እናቷና የገዛ እህቶቿ እንግዲህ አንተን ሊያሳብዱ ሲሞክሩ ነበር። ለቅሶ እንደተቀመጡ ሰው ሄለን ሞተች ብለው ለቅሶ ተቀምጠው ምናምን በጣም ሲጫወቱብህ ነበር አይደል? ገደልካት ብለው ሲጫወቱብህ ነበር። እንደዛው በዛ ውስጥ ምግባራቸው ቀጥለው አሳብደው ቢሆንስ፣ ጨርቅህን ጥለህ በነ ጠፍተህ ቢሆንስ፣ ሞተ ቢሆንስ ከዚህ በላይ ብዙ ነገር ይደርስብህ ነበር።
ኧረ ለእናቱ
ግን እግዚአብሔር የተመሰገነ ይሁን አሳይቶ መልሶሃል፣ አስተምሮሃል ብያለሁ አይደለ?
ይኸው በህይወት ኖረ።
ለምክንያት ነው ብያለሁ አይደለ? እኛ ደግሞ ይቅር ባይ ልብ ከሌለን ፈጣሪያችን ይቅር አይለንም ነው ለምንም ነገር።
እውነት ነው። አቤሌ አቤሌ
No አሁን ይቅር ባይ አይደለም እኮ ይቅር ባይ ይቅርታ ለማድረግ ሰስቼ ወይ ምናምን አይደለም።
አሁን ይኸውልህ አቤል በቃ አይደለም ይቅርታ ስትል ግን አንድ ነገር ስማኝ።
ይቅርታ ብዬ ነው የመጣሁት እዚህ ቤት የመጣሁት።
ይቅርታ ስትል በውስጥ ያለውን ነገር በጠቅላላ አውጥተህ መሆን አለበት።
ይገባኛል።
ውስጥ ላይ ትንሽዬም ቅሬታ አስቀምጠህ ይቅር ብያለሁ ብትል ተቀባይነት አይኖረውም።
አቤሌ
ምን ይባላል መሰለህ፣ ያው እነሱ ይበልጣሉ ከእኔ ግን ደግሞ ቂም ይዞ ጸሎት ሳር ይዞ ስርቆት ብሎ ነገር የለም ይባላል አይደለ?
እውነት ነው እውነት ነው።
እውነት ነው፣ እውነት ነው።
ስለዚህ ቂም ይዘህ ደግሞ እዚህ ጋር ይቅር ብያለሁ ፈጣሪን እለምነዋለሁ ብትል ተቀባይነት አይኖረውም። ውስጥ ልብ ንጹህ ሊሆን ይገባል። በቃ
እኛ እኮ የንጹህ አምላክ አውጥቶናል።
ክርስቶስ እንኳን እኮ ተሰቅሎ ክርስቶስ እንኳን እኮ ተገርፎ የሚያረጉትን አያውቁምና ይቅር በላቸው ነው ያለው አይደል?
እውነቴን ነው የምልህ። እውነት ነው እውነት ነው።
አይደለ? ስለዚህ ይሄን ነገር ልትቀበለው ይገባል። እኛ ልባችን ውስጥ ደግሞ ክፋት ሊኖር አይገባም።
ሃይማኖታችን ይሄንን ነው የሚያዘው።
በቃ
እንግዲህ አልተበደልክም አላልንም፣ ከበደም አምኗል።
ሰሞኑን እንግዲህ ጸበል ቆይተሃል፣ ተጠምቀሃል፣ ጸሎት ከርመሃል አይደለ? ወደ ራስህ እንድትመለስ ብዙ ነገር ተደርጓል። ቤተክርስቲያን ላይ ስትማር የነበራቸው ነገሮች አሉ።
አዎ
በነበርክባቸው ጸበል ቦታዎች ስትማርበት የነበረው ነገሮች አሉ። እነዛን ሁላ ነገር አሳልፈህ መጥተህ እነዛን ትምህርቶች ሰምተህ መጥተህ እዚህ ጋር ተግባራዊ ካረከው ምንም ትርጉም የለውም ማለት ነው እዛ ጋር መቆየት።
አቤል
ገባካ? ሁሉንም ነገር ከውስጥ አውጡ።
አቤት ጉድ፣ አቤት ጉድ!
እንዲወጣ መናገር ስላለብኝ ነው። ቢያንስ እንደ አባት የምታየው ሰው አሁን የሰማሁት ያ ሁሉ ክፋቱ የእሷ የሄለን እያልኩ የነበረ የእሱ ክፋት ነበር።
አዎ በቃ አዎ በቃ እኮ ያንን ነገር እኮ
ለምን እኛ ላይ ምን በደልን? እኛ ምን አጠፋን? በረዳን እንዴ ባገዝናቸው ለዚህ ቤት እኮ
በቃ ተናገረ እኮ ጋሽ እኮ ተናግሯል። ይኸውልህ ጋሽ እኮ ተናግሯል። ይሄ ይመጣል ብዬ አልጠበቅኩም ነበረ፣ እንዲህ ታደርጋለች ብዬ አልጠበቅኩም ነበረ። በቃ ልጄ በኔ አሁን እሳቸውም አንዳንድ ጊዜ ምን አለ መሰለህ ቤተሰብ ልጁ እንዳይጠላው የሆነ ነገር ይፈጥራል። አሁን እሳቸው ሱሰኛ ሆኜ ቁማርተኛ ሆኜ ንብረቴን ሀብቴን አጣው ብለው ለልጃቸው ቢነግሩ ልጃቸው ልክ አሁን እናንተ ላይ እያሳደገች ጥላቻን እያሳደረች እንዳደገችው እሳቸው ላይም ጥላቻ እያሳደረች ነው ትመጣለች።
እሱ ሌላ መፍትሄ አልነበረ?
ገባህ አይደል?
አይደለም፣ ይሄ መፍትሄ አይሆንም።
ይሄ ነው መፍትሄው። እኛ ጋር ነው።
ይሄም መፍትሄ አይሆንም እኮ መፍትሄ ነው፣ ትክክል ናቸው እኮ እያልኩ አይደለም።
ያደግኩት
ግን በወቅቱ ሰው የመጣለትን አወራ።
ያው
አሁን ላለፈ ክረምት
አሁን ያለፈ ነገር እኮ ነው።
አልፏል እንጂ
ቤት
አቤት እንደዚህ
ስማ አቤል፣ የኔ ልጅ፣ እኔ ይሄ ሁሉ አንተ ላይ ይሄ ሁሉ በደል አንተ ላይ ይደርሳል ብዬ አላሰብኩም። እሷም ይህን ስራ ትሰራለች ብዬ አላሰብኩም።
ቀድሞ ማሰብ ነበረ ጋሼ።
ይሄ
እንዲህ ለምን እንዲህ ነው በቃ እኔ
ባስብማ ኖሮ እኔ ለራሴ ህይወት አላስብም ነበር። ባስብ ኖሮ የአእምሮ ቢኖረኝ ኖሮ ለራሴ ህይወት አላስብም ነበር። አንድ ጊዜ ስወድቅ ስነሳ፣ ሁለተኛ ስወድቅ ስነሳ፣ ሶስተኛ ሲደጉመኝ አባትህ ስነሳ መነሳት ይገባኝ አልነበረም። ነገር ግን ይህ እንዲሆን ስለተደረገብኝ ወይም ደግሞ አእምሮዬ እንደዚህ ስላሰበ አሁን በእግዚአብሔር ቸርነት የሰጠኝን ልቦና ነው ለእናንተ እየገለጽኩ ያለሁትኝ።
ሆነ።
ተጸጽቻለሁ። አዎ እኔማ ልጄንም እኮ ስመልሳት ስመክራት ሐቁን ስነግራት መሞቴ ነው እንግዲህ ብትቀብረኝ ባትቀብረኝ የራሷ ጉዳይ በሚል እንጂ ቀባሪ አጣለሁ። ልጄንማ ልጆቼማ እኔን ቁማርተኛ ነኝ፣ ተንቦሃ ጨሳለሁ፣ ምን አደርጋለሁ ምን አደርጋለሁ፣ በምድር ላይ የተጣላ ነገር ሁሉ ሳደርግ ነበረ ብዬ ብነግራቸው በቁምና ጥለውኝ ይሄዳሉ ብዬ እፈራለሁ እኮ። ሰው ነኝ እኮ፣ ሰው ነኝ እኮ፣ ሰው ሆኜ ተፈጥሬ
ጋሼ ተረጋጋ፣ ተረጋጋ ጋሼ፣ ያማሃል ደግሞ አትበሳጭ ብዙም በቃ ተረጋጋ፣
አቤሌ አሟቸዋል። አሁን ያገገሙት
እና
ተረጋጋ።
አቤሌ በቃ
የኔ ልጅ
አቤል እባክህን ይኸውልህ ሲጀምር ታመዋል
እኛ እኮ እግዚአብሔር ረድቶናል።
ከልብህ ይቅር በለኝ፣ ከልብህ ለእኔ ብቻ አይደለም ለዋሉብህ ሁሉ ይቅር በላቸው።
እውነት እውነት
አቤል ይቅር ብያለሁ በላቸው።
እግዚአብሔር አንተን ይቅር ይላል። እግዚአብሔር አንተን ይቀበልሃል።
ችግር የለውም አባት ናቸው።
እግዚአብሔር ያንተን ብርሃን ያንተን መንገድ ብርሃን ያደርገዋል።
አቤል
ያንተን ስራ የተቃና ያደርገዋል። ያንተን እድሜ ረጅም ያደርገዋል።
ይቅርታ ጥሩ ነው ልጄ፣
ለሰዎች ሁሉ ይቅር ስንል እግዚአብሔር ይምረናል።
ነፍስን ያለመልማል። ይቅርታ ጥሩ ነው ልጄ። እኔንም ስማኝ፣ ባልወልድህም አንድ ላይ ከነ ሄለን ጋር በጉርብትና ያሳደግኩ ነኝ።
በቃ አቤል
ይቅር ይቅር በላቸው። ይቅርታ ጥሩ ነው፣ ዋጋ አለው።
ችግር የለውም እኔ ይቅር ብያቸዋለሁ።
አዎ ዋጋ አለው። ኧረ ተነሳ።
አይደለማ አቤል፣ እንደዛ አይደለም።
ተነስ አቤሌ።
እባክህ ተነስና እባክህን
የእኛ ቤት እንደዚህ ነው እንዴ? ሁሉም ነገር ታውቂያለህ እንዴ አቤሌ?
አንድ ነገር ልጨምር፣ አንድ ነገር ልጨምር።
እንዴ
አቤል፣ በዚች ምድር ላይ የሚሰራውን እየሰማህ አይደለም? አንተ ወጣት አይደለህም? በዚች ምድር ላይ እየተሰራ ያለውን እየሰማህ ነው አይደለም? ጣሊያን መጣ ወይስ ቱርክ መጣ ወይስ ማን መጣ? ማንም የመጣ የለም። ነገር ግን ይህ አይደለ ይቅር አለማለት አይደል? እርስ በራሳችን እያባላን፣ እርስ በራሳችን እያቦጫጨቀን፣ ወንድማማቾች እየተላለቅን የምታየው መርዶ፣ የምታየው መቅሰፍት፣ የምታየው ደም መፍሰስ ከየት መጣ?
እውነት እውነት ነው።
ከየት መጣ? ሁላችንም እኮ የዚች የኢትዮጵያ ልጆች ነን።
እውነት
ሁላችንም የኢትዮጵያ ልጆች ነን። ከየትም አልመጣንም። ከዚችው ነው የተፈጠርን።
ነገር ግን ይህ ይቅር ባይነት፣ ይህ መቻቻል፣ ይህ አንዱ እኔ ነኝ ያጠፋው ይቅር በሉኝ ማለት የሌለ በመሆኑ ምክንያት መከራችን በዝቶ ዛሬ በስተርጅና ቤታቸው እየፈረሰ ደጅ ሲወድቁ ሰዎች አያሳዝኑም? አያሳዝኑም? ዛሬ ስደተኛ ሲሆኑ በኖሩበት ሀገር የሚበሉት የሚጠጡት አጥተው አልቀናል እኮ። ይሄን ይቅርታ እኮ ማድረግ አልችል ብለን እኮ ነው። እባክህን ይቅርታን ተማር።
ኧረ ይቅር ብዬታለሁ ጋሽ፣ ችግር የለውም።
አሜን። ጎሽ ጎሽ፣ እግዚአብሔር ይቅር በለን።
ችግር የለም።
እግዚአብሔር ይቅር በለን ሁላችንንም። እግዚአብሔር ይቅር በለን።
ኧረ አንተ አቅም የለህም።
እግዚአብሔር ያክብርህ፣ እግዚአብሔር ያሳድግህ።
ኧረ አቅም የለህም።
ከጓደኞች በላይ ያውልህ፣ ከጓደኛ ምቀኛ ይጠብቅህ።
ችግር የለም። ኧረ ቁጭ በሉ ጋሽ። አሜን አሜን። ቁጭ በሉ ቁጭ በሉ።
አዎ እግዚአብሔር ያክብርህ፣ መድኃኒዓለም ያክብርህ፣ ሰፊ ጤና ረጅም ዕድሜ ይስጥህ።
አሜን ጋሽ። አሜን አሜን።
እግዚአብሔር ያክብርህ። ልጅ እግዚአብሔር ያክብርሽ።
ቁጭ በሉ።
ቁጭ በል ቁጭ በል እስኪ ቁጭ በል። ተባረክ ልጄ ተባረክ፣ ዘመን ይባረክ፣ የረገጥከው ይለምልም። ተባረክ። እንደዚህ ነው ልጅ፣ ሃይማኖታችን የሚፈቅደው ይሄንን ነው። ተባረክ። አሁን ታየዋለህ ውጤቱን። በኑሮ በልጅ መባረክ በብዙ ነገር ይከፍላል ዋጋ። ትልቅ ነገር ነው ያደረግከው። ተባረክ።
አቤል በጣም አመሰግናለሁ። እውነት በቃ እኔ ማለት የሰው ልጅ እንደዚህ ጥፋቱንም ምኑንም አምኖ even ጥፋት እንኳን ባይኖርብን ይቅር ስንባባል ደስ ይላል። ውስጣችንም ሰላማዊ ነገር ይሰማናል፣ መንፈሳችንም ይደሰታል። በእግዚአብሔር ዘንድም ደግሞ ተቀባይነት እናገኛለን። ጸሎታችንም ይሰማል። ገባህ አይደለ? እና እግዚአብሔር ይመስገን በጣም ደስ ብሎኛል ዛሬ። በቃ ትልቁ ነገር ይቅር መባባላችሁ ነው። ይሄ ቤተሰብ በፊት በአቤል አባትና በእሳቸው በኩል አንድ ቤተሰብ ነበረ። ጭራሽ ሚዜም ሆነው እንደ ወንድምም ነበሩ። ቤተሰብ ማለት ነው። ሚዜ ማለት ደግሞ ከወንድምም በላይ ነው፣ ከማንም በላይ ነው። እና ያው ነገሮች ለያይቷችሁ ነበር፣ ጊዜያቶች ለያይቷችሁ ነበር። አሁን ደግሞ እግዚአብሔር መልካም ፍቃድ ሆነና ድጋሜ ልትገናኙ የቻላችሁበት ምክንያት ይሄ ሁላ ነገር ሊፈጠር የቻለበት ምክንያት አለ። እግዚአብሔር በራሱ መንገድ ነው እናንተ መልሶ ሊያገናኛችሁ የፈለገው። ይሄንን ያልኩበት ምክንያት ምንድነው? እንግዲህ ሄለን በትዳር ላይ ትዳር ለመመስረት ስትሞክር ልጅ እያጠባች ትዳር ጋብቻ ስትመሰረት ነው የደረስንባት። አሁን ደግሞ በስተመጨረሻም እንግዲህ ሁለታችን የሚያዛምድ ነገር ደግሞ ልጅ የሚባል ነገር በመሃል ገብቷል። ያው አላረጋገጥንም። Already ውድ ቤተሰቦች በዚያው አጋጣሚ ለእናንተ ላሳውቃችሁ፣ አጋጣሚ ትላንትና ወደ አሜሪካ መሄድ ሰው ስለነበረ ወደ እና አቤል ጋር ያው ዲኤንኤ ውጤቱ ተልኳል። የፈጠነ ምርመራው በቅርቡ ይደርሰንና ለእናንተ የምናሳውቃችሁ ይሆናል ማለት ነው። እንግዲህ ያኔ ሲመጣ ባትፈልጉም ማለት ዲኤንኤ ውጤቱ ትክክል ከሆነ የአቤል ልጅ ከሆነ እንግዲህ ሳይፈለግም ቢሆን እግዚአብሔር በራሱ መንገድ እናንተ መልሶ አንድ ቤተሰብ አድርጓችኋል ማለት ነው። መልሶ አዛምዷችኋል ማለት ነው። ገባህ አይደል አቤል? ስለዚህ እግዚአብሔር ለሁሉም ነገር ምክንያት አለው። ሁሉን ነገር ሲያደርግ እኛ ባቀድነው ሳይሆን እሱ ይሁን ስላለ ነው እንጂ እኮ አስፈላጊ ከሆነ እሱ እኔ ማድረግ የምፈልገው ነገር እንዳላረግ ማገድ አላቃተውም። ክርስቶስ ግን እንዲሆን ስለፈቀደልኝ ነው የሚሆነው። የሄለን ክፋት እንዲሆን የፈቀደበት ምክንያት አለው። አንደኛ እኛም ማስተማር ይፈልጋል። በጥፋት ማለት ጠፍተን ተቀተን ኢዮብ እንኳን እንደዛ ንብረቶቹን፣ ወንድሞቹን፣ ልጆቹን ሲያጣ ሰውነቱን ሲቆስል ሲተላ ሁላ ፈተና ነበር ለሱ አይደለ? በምድር ላይ ሳለ ሲፈትነው ነበር አይደለ? ያንን ሁላ ፈተና እንግዲህ ሲወጣው ነበር። እኛም በምድር ላይ ያለን በሚደርስብን ጉዳት በሚደርስብን በደል በጠቅላላ እየተፈተነ መሆናችንን ብቻ ነው ማወቅ ማሰብ ያለብን እንጂ ሄለን ስለፈለገች አለ ምን ላይ ያደረገችው። ይህን ነገር ከግንዛቤ ያስገብተን ሁላችንም እንግዲህ ለወደፊታችን ልባችንን ንጹህ አድርገን ይቅር መባባል በቃ ቤተሰብነታችንን ለማጠንከር ጋሼም እግዚአብሔር ይመስገን እየተሻለው ነው። ሙሉ በሙሉ ወደ ጤናው ከተመለሰ በኋላ ራሱን የሚችልበት ራሱን የሚያንቀሳቀስበትን መንገድ እናመቻቻለን። እሱ የእግዚአብሔር መልካም ፍቃድ ይሁን። ሌላው ዛሬ የተገናኘንበት ተጨማሪ ነገር አንድ ዛሬ ህፃኑን እንግዲህ ወስዳችሁ እናንተ ጋር ልታረጉት ነው። ውጤቱም እስኪመጣ ድረስ ውጤቱም መጥቶ ደግሞ ያው ሄለን ከእስር እስክትፈታ ድረስ ወይ የአቤል ካልሆነ ራሱ ያው እናንተ ጋር እንዲያድግ ተስማምተን ወሰነናል። ሁላችንም እንግዲህ እሱንም ህፃኑን ይዛችሁ ለመሄድ ነው። ሁለተኛው ደግሞ እንግዲህ እናቴ እርሱና ጋሼ መሀል ላይ የተፈጠረ ነገር አለ ሰሞኑን። ያው በዚህ ጉዳይ ነው እንግዲህ እናንተም ችግር ውስጥ የገባችሁት። ጋሼም በዛ ጉዳይ ላይ ማለት ይቅርታ መጠየቅ ካለባቸው አሁንም በድጋሚ እንግዲህ ባለቤታቸውን ይቅርታ መጠየቅ ይኖርባቸዋል። ምክንያቱም ያው ተነጋግረናል እንግዲህ ጋሼ ከእሳቸው ውጪ ያው ወደ ሄለን እናት በድብቅ እየሄዱ ከሰላም በኋላ ሁለት ሴት ልጆችን ወልደው ምናምን ነገር ሁላችን ቪዲዮን አይተነዋል። እሳቸውም ይሄን ነገር አውቀው እንግዲህ የፍቺ ጥያቄ እያቀረቡ ነበር። እናታችንም ያንን ሀሳብ እንዲቀይሩም ስለፈለኩ እሳቸው ልጅ ለመውሰድ ብቻ ሳይሆን የአቤል እናት እንዲያሸማግሉኝም ጭምር ነው ዛሬ ይዣቸው የመጣሁትም ጭምር። ስለዚህ በዚህ ጉዳይ ላይ ብትነጋገሩ ደስ ይለኛል።
ልጄ ይቅርታ አድርግልኝ። መቼም መልካም ስራ ሰርታል። እስካሁን የሄድክበት መንገድ ሁሉ እግዚአብሔር በቀኝ ቆሟል። ይሄ ውስብስብ ነገር እንደዚህ በቀላሉ በአንድ ሰው የሚፈታ አይደለም። እግዚአብሔር ስለረዳ ነው። እኔ ግን እውነቱን ልንገርህ ዛሬ የመጣሁት ለዚህ ጉዳይ አይደለም፣ በፍጹም ለዚህ ጉዳይ ይሄ ሌላ ምክንያት አይደለም። አስጨርሽኝ እህቴ፣ አስጨርሽኝ፣ አስጨርሽኝ። ቆይ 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 ቆይ፣ እኔ የመጣሁት ዛሬ ሄለን መቼም እሱ በመሀል ነገራት እንጂ እኔ እናቷ እንዳልሆንኩ የልጄ እህት ልጄ ብዬ ነው ያሳደግኳት። የፈለገ እኔ ከአቤልም ይወለድ ከዛም ከአግብታ ከወለደችው ይወለድ፣ ልጁ ግን በእጃዙር የሄለን ልጅ ነው። የልጄ ልጅ እስከዛ እንዳይጎዳ መልካም ፈቃዳቸው ሆኖ ውጤቱ እስኪመጣ ለማሳደግ እነሱ ጋር ለማኖር ስለመጡ የልጄ ልጅ ምንም ቢሆን የፈለገ ትስራ እሱን ለማስረከብ ነው እንጂ የመጣሁት ሌላ ጉዳዮች ልገባ አልመጣሁም። ልጄ አትረብሸኝ፣ ግድ የለም። ጥሩ ነው፣ ጥሩ ነው፣ አካሄድ ጥሩ ነው። ግን ዛሬ የመጣሁት ለዚህ ምክንያት ነው። በቃ እኔ ለዚህ ምክንያት ነው። ቅድም አቤል እንዳለው ነው። እኔም ተገድያለሁ፣ በልጁ ገደላለሁ፣ በሱ ገደላለሁ። ያለብኝ ጫና ብዙ ነው እና እሱን አታንሳው። ተው ልጄ፣ ተው ተው ተው።
ይኸውልሽ፣ ይኸውልሽ አንቺ አብረሽ ብዙ ደክመሻል እኮ፣ ብዙ አሳልፈሻል እኮ። ሳይታመም በፊት ብዙ ነገር አጫውተሽኝ የለም እንዴ? እኔ እና አንቺ እኮ ብዙ አውርተናል። አሁን እንዲህ የሆነ ሰው ነገ አንድ ነገር ቢሆን ሜዳ ላይ ጥላው ሄደች ተብሎ አገር የሚዛበተው ባንቺ ላይ በማንም አይደለም። እሱ አንዴ በእግዚአብሔር እጅ ተይዟል። ይማርልሽ፣ ልፋትሽን ይቁጠርልሽ። ለውጥ አለው በእርግጥ ብለሽኛል። እኔ እንኳን ሳየው በጣም ገርሞኝ ነበር። ተይው በቃ እውነትን የሚያወጣ አምላክ እኮ እውነቱ ሁሉ ወጣ። የተደበቀው ነገር ቀርቷል አልቀረም። ዛሬ ለማን ነው የምትጥይው? ለማን ነው የምትጥይው? ቆይ
ቆይ ልንገርሽ እህቴ፣ አንድ ጊዜ ላቋርጥሽ። ቆይ ልንገርሽ፣ የመጀመሪያዋን ሄለንን እኔ ከጋብቻ በፊት ምንም አይደለም፣ እሷንም ከልጄ በላይ አርጌ እሷ እንዳታቅ ጎረቤት ወሬውን እንዳወጣ እንደምንም ብዬ አሳደግኩ። ከዛ በኋላ ሄዶ ሲልከሰከስ እኔ ባቅስ ሰላምም እህት ታገኛለች። ባቅ ምንም እኮ ችግር የለም። ይሄ ነገር በጣም እኮ ከባድ ነው። እስቲ አንቺ ቆመሽ በባለቤትሽ ይሄ ነገር ቢደርስብሽ ብለሽ አስቢ። ሰው በሰው ጫማ ለመቆም እኮ ነው ችግሩ እህቴ። እስቲ ዝም ብለሽ እንደ ሴት አስቢ። ሁለት እስኪወለድ ድረስ ከድሮ ሄዶ ካልጨረሰ ለምን መጣ እኔ ጋር? ስንት አይነት መከራ ነው። በዛ ላይ እንደዚህ አልጋ ላይ እያገላበጥኩ እያስታመምኩ ሳልበላ እያበላው በዚህ በወደቀ ኑሯችን እንዲወድቅ አድርጎ በራሱ በሱሱ በምኑ። ኧረ ተይኝ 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 በእናትሽ ተይኝ።
አይደለም።
ኧረ ተይኝ ተይኝ ተይኝ።
ይኸውልሽ አሁንም ሰው የሚፈርደው ባንቺ ነው።
ኧረ ይፍረድ የፈለገ ይፍረድ፣ እግዚአብሔር
አሁን እኮ በቃ ሰላም እንፍጠር ብለን ብዙ አወራን እኮ፣ ብዙ ተነጋገርን። አሁን ደግሞ ተጸጽቷል። ተይ ተጸጽቷል። በቃ በጥፋቱ ሁሉ ይሄ ሁላ ዕዳ ተሸክሟል። በቃ ከበሽታው በላይ ይሄ ይከብዳል። እውነቴን ነው የምለው። ተይ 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 እባክሽ ተይ ተይ እማዬ፣ ተይ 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 በቃ በቃ በቃ። እኛም አለቀስንበት፣ አንቺም አለቀሽበት። ተይው እስኪ።
ተይ ዛሬ ለዚህ አልመጣሁም። ተይ ልጄ፣ ተይ ልጄ፣ አሳዝኛል።
እኛንም ምን ስትይን ነበረ? ምን ስትይ ነበር? ምን ስትመክሪን ነበረ? እንዴ በቃ
እስኪ ግድ የለም ተነጋገሩ።
ለማን የት ታስቀምጪ? ተይ በቃ ስለ እግዚአብሔር ብለሽ ስለ መድኃኒዓለም፣ እንደው ስለ መድኃኒዓለም እኔ ነኝ ብለሽ ላይ ስለ እግዚአብሔር ብለሽ አይደለም። ይሄ አሁን እንዲህ ሆኖ እንዲህ ሆኖ ምን ትሆናለች?
ለማን ጥለሽን ትሄጂ? ሬሳ ጥለሽ ለማን ትሄጂ?
ትምጣልህ፣ ከሐዋሳ ትምጣልህ፣ ትምጣልህ።
አዎ አዎ፣ እሷ አትመጣልኝ። አንቺ ነሽ ቀብረሽ ልትሄጂ የሚገባ። እባክሽን ተይ።
ተይው ስለመጣ
በደህና ጊዜ ደህና ኑሮ ኑረናል።
ተይ።
በፍቅር ኑረናል። ብዙ ነገር አሳልፈናል። ነገር ግን
እስቲ ተይኝ፣ በእኔ የደረሰ ለማንም ሴት አይግጠም።
የእኔ ባህሪ እስከ መቃብር ሆነና እንዲህ አይነት ጉድ መጥቶብኛል።
ተይ እባክሽ ስለ መድኃኒዓለም ስለ እግዚአብሔር ብለሽ
ስለዚህ እባክሽን ማሪ።
ኧረ እባካችሁ ተውኝ፣ እኔ ዛሬ ለዚህ አልመጣሁም። ኧረ እባካችሁ ተውኝ። ኧረ ተው አንተ ሰውዬ፣
ለማን ጥለሽ ትሄጂ? ለማን ጥለሽ ትሄጂ? እባክሽን ማሪ።
ተይ።
እናቴ ለእኔ ምን እያልሽ ነው?
ለማን ጥለሽ ትሄጂ?
ይቅር በይ። አሁን እሱን አቤልን ምን እያልሽ
ደብቆኝ እኮ ነው ሁለት ልጅ እስኪወለድ ድረስ።
ለማን ጥለሽ ትሄጂ? ለማን ልቅር?
ተይ ተይ እባክሽ።
ለማን ልቅር?
እሱ ፈጣሪ ይቅር ይበል፣ ፈጣሪ ከላይ ይቅር ይበል።
እሰይ እሰይ። ለማን አሁን ይሄንን ጥለሽ ትሄጃለሽ? ሂጂ ቢሉሽ
ኧረ እኔ መከራ ብዙ ነው።
እግዚአብሔር ይባርክሽ፣ እግዚአብሔር ይስጥሽ። ልፋትሽን ሜዳ ላይ ትጥያለሽ። እግዚአብሔር ይስጥሽ። አንተንም እግዚአብሔር ይባርክ፣ ምሕረት ያድርግልህ።
እባክዎትን አያልቅሱ እናቴ።
መከራ ያልቅም፣ መከራ ያልቅም።
በቃ በቃ፣ ጸጸቱም ትልቅ በሽታ ነው። በቃ ተው አንተ እባክህ ተው። በቃ በቃ ተይው ተይው፣ ነገ ሌላ ቀን ነው። ተይው። እንኳን እውነቱ ወጣ። ባታውቂው እውነቱ ባይወጣ እድሜ ልክሽን ተደብቀሽ እንዲሁ ትኖሪ ነበር። እንኳን ወጣ። በቃ።
እውነትና ንጋት እኮ ተደብቆ አይቀርም፣ ይወጣል። እንዴት ይህን ሁሉ ዘመን እንትን ይለኛል ብዬ ነው እንጂ እኔ ቢወልድ እህቶች ለእህቴም ለልጄም እህቶች ናቸው።
ናቸው።
ታሪክ ነው መቼም።
በቃ ተይው ተይው ተይው፣ ስለ እግዚአብሔር ተይው።
እሺ እህቴ፣ እሺ እሺ፣
በእግዚአብሔር እጅ ተይዟል። ተይው ተይው እስቲ ተይው።
እሺ።
እግዚአብሔር ይቅር ይበለው፣ ይቅር ይበለው፣ ይቅር ይበልህ።
መድኃኒዓለም ከምሕረት ጋር ይቅር ይበለው። አሜን።
አሜን አሜን።
ይቅር ይበልህ።
አንቺንም መድኃኒዓለም ሰፊ ጤና ረጅም ዕድሜ ይስጥልኝ።
እኛንም ይቅር ይበለን። ካጠፋን ከተሳሳትን ሰው ፍጹም አይደለም።
አንቺንም ቀሪ ሕይወትሽን ይባርክልኝ።
አሜን።
አዎ ይህን አንድ ፍሬ አንድ ፍሬ ልጅሽን ይባርክልኝ።
አሜን።
ትልቅ ያርግልሽ መድኃኒዓለም።
አሜን።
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 ትልቅ ነሽና ትልቅ ያርግሽ።
አሜን።
እግዚአብሔር ሰፊ ጤና ረጅም ዕድሜ ይስጣችሁ።
አሜን።
ተባረኩ፣ ብሩኩ ሁኑ።
አሜን። አሜን።
አዎ ሰው መድኃኒት ነው። ሰው ለሰው መድኃኒት ነው። ሰው ደግሞ ጫካ ነው። ሰው ተፈልጎ አይገኝም። እኔም ቤት አላወቅሽም እንጂ ሰው ጫካ ነው። ፈልገሽ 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 አትጨርሺውም። ሰው ጫካ ነው፣ ዱር ነው። ፈልገሽ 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 አትጨርሺውም። እንዲያ ሁኜብሽ ነው፣ እንዲያ ሁኜብሽ ነው እንጂ አብሬሽ በልቼ አብሬሽ ጠጥቼ አብሬሽ ተኝቼ አሁን ደግሞ እያነሳሽ እየጣልሽ እያገላበጥሽኝ ለዚህ ደረጃ ያደረስሽኝ ነሽ።
ይሄ ነው የሚከፈለው ይላል። ይሄ ሆነና ቀረ።
ተይ ተው በቃ፣ ኧረ ተው፣ ስለ መድኃኒዓለም በቃ በቃ በቃ። አሁን እኮ በቃ እግዚአብሔር ይመስገን፣ በቃ ተመስገን። ሁሉ ታሪክ ይለወጣል። እኛም በምንችለው ነገር በምንችለው አቤሌ አንተ መልካም ልጅ ነህ። ሁሉም ነገር ትላለህ ያለውን ነገር
ችግር የለም።
ኧረ ችግር የለም።
ችግር የለውም።
እውነት እምነት ካለ በትዳር ላይ እምነት ካለ እኮ ቆሎም ተበልቶ ይታደራል።
እኔ አግዛቸዋለሁ።
ምንም ችግር የለም። እናንተን አናስቸግርም። ችግር ኖሮ
ማስቸገር አይደለም፣ እንደዚህ አይደለም።
ማስቸገር አይደለም።
ቤታችን እኮ ነው ይሄ።
የአባቱ ስራ ነው። በቃ የአባቱ ደግነት እሱ ጋርም አለ። ችግር የለውም።
የኛ ቤት ነው።
እስቲ ተውኝ፣ እስቲ ተውኝ። ባልመጣሁበት ጉዳይ ዋልኩኝ።
የተወለደውን ልጅ እንወስዳለን፣ ተንከባክበን እናሳድጋለን። አቤሌ አሁን ተመልሰህ ትሄዳለህ፣ ስራህን ትጀምራለህ፣ ብዙ ነገሮች ይስተካከላሉ።
ችግር የለም፣ ችግር የለም።
እንደ አባት እንደዛ እህት ወንድሞችን እንደረዳ ብዙ ሰው እንደምትል አሁንም ደግሞ እግዚአብሔር አንተ ይርዳ፣ መድኃኒዓለም ይጠብቅ፣ ሁሉም ነገር ይስተካከላል ብዬ አምናለሁ።
አዎ እንግዲህ እግዚአብሔር ይመስገን፣ ለሁሉም እግዚአብሔር የተመሰገነ ይሁን።
አሜን።
እናቴም እግዚአብሔር ያክብርልን።
አሜን።
እውነት አክብረውን እሺ ብለው በቃ ይቅር መባባል ትልቁ ነገር ነውና ስላከበሩን ትንሽ ማለት ታናሽ ሆኜም ስለሰማችኝ ከልብ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ፣ እውነት አክብራችሁኛልና ያው ከዚህ በኋላ እንግዲህ ይሄ ቤተሰብ በቃ ወደ ቀድሞ ደስታው ወደ ቀድሞ ማንነቱ መመለስ ይኖርበታል። ህይወታችሁ እንደ አዲስ መቀጠል ይኖርበታል። ሁሉም ነገር ይቀጥላል። እየተገናኛችሁ ማድረግ ያለባችሁን ማለት አሁን እንግዲህ ዲኤንኤ ውጤቱ ሲመጣ የማን ልጅ እንደሆነ መረጋገጡ የማይቀር ነው። እንግዲህ ዲኤንኤ ውጤቱ ከመጣ በኋላ እንደተባለው የአቤል ልጅ ከሆነ ልጁም ያው አንደኛችሁ መዛመዳችሁም ስለማይቀር ያው እየተገናኛችሁ እናንተም የልጅ ልጃችሁ የምታዩበት ሁኔታ መፈጠሩ የማይቀር ነው። ቤተሰብነታችሁ መቀጠሉ የማይቀር ነው። ከዛ በኋላ እንግዲህ መሆን ያለበትን እናንተው እየተነጋገራችሁ እናንተው እየወሰናችሁ ማድረግ ትችላላችሁ። ብቻ እግዚአብሔር አምላክ ለሁላችንም እድሜና ጤና እንዲሰጠን እመኛለሁ። ጋሼም ሙሉ በሙሉ ጤና ሲሻለ ማድረግ ያለብንን ተነጋግረን ማድረግ ያለብን ነገር እንድታደርግ፣ ስራ መጀመር ካለብህ በምፈልገው ነገር ምን ትንቀሳቀስ ከሆነ እንድትንቀሳቀስ የተቻለንን ነገር ለማድረግ የተቻለኝን ነገር አደርጋለሁ። እኔም አቤልም ደግሞ አለ፣ ብቻ እናወራለን። እንግዲህ ውድ ቤተሰቦች እንደተመለከታችሁት የዛሬ ቆይታ ይህንን ይመስል ነበር። ሁለቱም ቤተሰብ እንግዲህ ሰላም አወርዷል። ደስ በሚል ሁኔታ እግዚአብሔር የተመሰገነ ይሁን። ፍቅር ሰፍኗል። ይቅርታን አወርደዋል። እንግዲህ ይቅር ተባብሏል ሁሉም። እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል። እንግዲህ ውድ ቤተሰቦች አብራችሁ ስለነበራችሁ ከልብ አድርጌ እያመሰገንኳችሁ እንደ ሁልጊዜውም አዲስ ሆናችሁ ካላችሁ subscribe እያደረጋችሁ እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ እየጻፋችሁልኝ ለዚህ ቤተሰብ ደግሞ እንኳን ደስ ያላችሁ እያላችሁ comment ኣችሁን አስቀምጡልኝ። ቪዲዮ like፣ share ማድረግ እንዳይረሳ። የደወሏን ምልክት ደግሞ በመጫን አዲስ ሆናችሁ ካላችሁ subscribe እያደረጋችሁ የደወሏን ምልክት አብሯትና ቪዲዮ በለቀቅኩ ቁጥር ወደ እናንተ notification የሚደርስ ይሆናል ማለት ነው። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰናይ ጊዜ።